ላይ ኢየሱስ ክርስቶስ ጌታ ነው። የናዝሬቱ ኢየሱስ ጌታ ነው። እንጀምራለን። ፕሮግራማችንን ያው ጀምረናል። የቃል ትምህርቱን አሁን እንጀምራለን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምናገረው ከአሁን በፊትም ጠቅሼው የነበረ ነው፣ ግን በጣም important የሆኑ topic ኦችን መድገም በጣም እወዳለሁ። ለራሴም ሳነብ፣ ሳጠና፣ ሳስተምርም ደግሞ important የሆኑ ነገሮች ላይ focus ማድረግ እፈልጋለሁ። ምክንያቱም አንድ ጊዜ የምንሰማው ቃል አይምሯችን ላይ ሊቀር ይችላል። ሁለቴ ስንሰማው በተለያየ መልኩ እንሰማዋለን ማለት ነው። ትዳርን አስመልክቶ ነው የምናገረው። የመጀመሪያ part የምናገረው የሚስት እንባ የሚል ነው። የሚስት እንባ ከመጽሐፍ ቅዱስ አንጻር በባል ላይ የሚያመጣው ተጽዕኖ፣ በባል ላይ የሚያመጣው መንፈሳዊ problem ኦችን እናያለን። ከዛ ቀጥሎ ደግሞ የባል ስልጣን የሚለውንም ካለን time አንጻር እናይና በመጨረሻ ላይ ደግሞ ጊዜ ካለ በትዳር ውስጥ የግብረ ስጋ ግንኙነት ያለው ሚና፣ ያለው ተጽዕኖ ምንድን ነው የሚለው ጊዜ ካለን እናየዋለን። ከሌለ ሌላ ጊዜ እናየዋለን። በመጀመሪያ ደረጃ እንባ ማለት ምን ማለት ነው የሚለውን ስናይ እንባ ማለት ሐዘን ማለት ነው። እንባ ሐዘን፣ ሮሮ፣ ማጉረምረም፣ ቅሬታ፣ ለቅሶ ማለት ነው። እንባ ሁል ጊዜ በዓይናችን ላይ የሚፈሰው ብቻ አይደለም። ሰው ልባችን ሊያለቅስ ይችላል። ውስጣችን ሊያለቅስ ይችላል። መንፈሳችን ራሱ ምን አለው? እንባ አለው። ስለዚህ ስጋችን እንባ እንዳለው ሁሉ መንፈሳችን ምን አለው? እንባ አለው። ዛሬ የምንነጋገረው ስለ ስጋችን እንባ ሳይሆን ስለ መንፈሳችን እንባ ነው። የልብ እንባ፣ በተለይ ደግሞ ሚስቶች የሚያፈሱት እንባ፣ እንባቸው ከመጽሐፍ ቅዱስ አንጻር በባል ላይ፣ በቤት ውስጥ፣ በትዳር ላይ፣ በቤተ ክርስቲያን ላይ የሚያሳድረውን ተጽዕኖ እናያለን። እግዚአብሔር አምላክ የተመሰገነ ይሁን እና ይህንን እግዚአብሔር ለእኔ እንዳስተማረኝ እንደዚሁ ደግሞ ለእናንተ አቀርባለሁ። ስለዚህ እንባ የሚለውን ቃል ሁልጊዜ ስታዩት ስንነጋገር physical የሆነ ከዓይናችን ውስጥ የሚወጣ እንባ ሳይሆን ከልባችን የሚፈስ እንባ መሆኑን እንረዳ ማለት ነው። ያ የመጀመሪያው እንግዲህ እንባ ማለት ምንድን ነው የሚል ነው። የተመረኮዝኩበት ትምህርቴ በብዛት ባለፈው የሆነ እንትን ላይ ስናገር ነበርና ደግሜ እናገራለሁ። መጽሐፍ ቅዱስ ሲጻፍ በአማርኛ አልተጻፈም። እውነት ውሸት? ወይ ደግሞ መጽሐፍ ቅዱስ ሲጻፍ በእንግሊዝኛ አልተጻፈም። መጽሐፍ ቅዱስ ሲጻፍ በግዕዝ አልተጻፈም። ብዙ ጊዜ ትንሽ እንትን እንላለን እና even አማርኛውን ራሱ የአሁኑ ትርጉምና የድሮ ትርጉም አድርገን ብለን በሁለት እንከፍለው እና more የድሮ ትርጉሙ ላይ ነው ትክክል ብለን እንላለን። የትኛው ትክክል ነው የትኛው ስህተት ነው እያልኩ አይደለም። ግን አንድ ነገር ልነግራችሁ ነው። መጽሐፍ ቅዱስ ሲጻፍ originally በግሪክ ወይም ደግሞ በዕብራይስጥ እንደተጻፈ ማወቅ አለብን። እግዚአብሔር በነቢያቶቹ በኩል፣ በሐዋርያቶቹ በኩል፣ በቅዱሳኑ በኩል መጽሐፍ ቅዱስን በመንፈስ አማካኝነት ሲጽፈው በግሪክ እና በዕብራይስጥ በዋናነት በእነኚህ በሁለቱ ቋንቋ ነው የተጻፈው። ስለዚህ every translation ከዛ ላይ የሚመጣ ነው ማለት ነው። አማርኛም ከግሪኩ ነው የተተረጎመው፣ አዲስ ኪዳን ከሆነ፣ ብሉይ ኪዳን ከሆነ ከዕብራይስጡ ነው የተተረጎመው። ትግርኛም ቢሆን ግዕዝም ራሱ ቢሆን ከዛ ላይ ነው የተተረጎመው ማለት ነው። ስለዚህ መጽሐፍ ቅዱስን ስናጠና አንድ ትርጉም ብቻ ይዘን የምናጠና ከሆነ የአንድን truthful picture ማግኘት ይከብዳል። ለምሳሌ የድሮ ትርጉም ከ original ኡ ላይ የተወሰነ percent ይዞ ሊተረጉመው ይችላል፣ ከቃላት እጥረት፣ ከቋንቋ limitation የተነሳ። ስለዚህ መጽሐፍ ቅዱስን ስናጠና የተለያዩ translation ኦችን አንድ ላይ አድርገን አንዱን መጽሐፍ ደግሞ focus አድርገን ማጥናቱ ብዙ ነገር እንድንማር ያደርገናል። እና ከዚህ ከማጠናቸው መጽሐፍቶች አንዱ ሚልኪያስ 3 ላይ ያለ point ነው የማየው። Sorry፣ በአጋጣሚ print አላደረኩትም። ሚልኪያስ 3 ላይ Amplified Bible ኡ ሚልክያስ 3 አካባቢ የሚያነብልኝ አለ? ጥሩዬ ታነብልኛለሽ? Exactly ስለ ሚስት እንባ የሚናገረው ሚልክያስ 3 ወይም ዕንባቆም፣ የእግዚአብሔርን መሠዊያ በእንባ ታጥለቀልቃላችሁ የሚለው part ማለት ነው። ያገኘ ሰው እስኪ አንድ ሰው ያንብብልኝ ካለ time ኡን ለመጠቀም። ዕንባቆም ወይም ሚልክያስ ላይ። እና እዛ part ላይ ምንድን ነው የሚለው? You cover the altars of the Lord with tears shedded by an offending wife ይላል። እዚህ ጋር ልተርጉመውና ምንድን ነው የሚለው? You cover፣ አንተ ማለትም ባል ማለት ነው። ባል የእግዚአብሔርን መሰዊያ በሚስቱ እንባና እንዲሁም በራሱ እንባ እንደሚያጥለቀልቀው ይናገራል። አማርኛው ላይ በአንድ እንባ ብቻ ነው፣ በአንተ እንባ ብቻ ነው የሚለው። Amplified Version ኑ ላይ ስናየው ባል የእግዚአብሔርን መሰዊያ ምንም ባላደረገች ሚስቱ እንባ ይሞላል ይላል። You cover፣ እሷ አይደለችም፣ እሱ ግን የእግዚአብሔርን መሰዊያ በዚህ በሚስቱ እንባ ይሞላል። እና እዚህ ላይ ሲናገር ራሱ ቤታችሁ ሲሄዳችሁ አንብቡት ያን part፣ ጥቅሱን ሌላ ጊዜ እሰጣችኋለሁ። እና ምንድን ነው የሚለው እዚህ ጋር? አሁን የእግዚአብሔር መሰዊያ በእንባ ተሞልቷል። መሰዊያው ላይ እንባ አለ። መሰዊያው ላይ እንባ ፈሷል። መሰዊያው በእንባ ተጥለቅልቋል። መሰዊያው በእንባ ተሞልቷል። ያንን መሰዊያ በሚስት እንባ ያጥለቀለቀው፣ በሚስት እንባ የሞላው ባል ነው። Not only that፣ በራሱም እንባ የእግዚአብሔርን መሰዊያ አጥለቅልቆታል። አሁን የራሱን እንባ ሳይሆን እዚህ ጋር ዋናው focus የሚስቱን እንባ፣ በሚስቱ እንባ መሰዊያውን ማጥለቅለቅ የሚለውን ነው focus አድርገን የምናየው። ስለዚህ ባል የሚስቱን እንባ፣ የእግዚአብሔርን መሰዊያ በሚስቱ እንባ አጥለቅልቋል። ምን ይላል? An offending wife ነው የሚለው። የመጀመሪያ የሚናገረው ብዙ አይነት wife ኦች አሉ ማለት ነው። ትርጉሙን ስናየው offending፣ unoffending wife። Unoffending wife ማለት offend ያላደረገች፣ የማትበድል ሚስት፣ ባሏን የማትገዳደር ሚስት፣ በባሏ ላይ የማታምፅ ሚስት፣ ለባሏ የምትገዛ፣ ለቤቷ የምትኖር ሚስት፣ ምንም የማትናገር፣ እንደ እግዚአብሔር ቃል የምትኖር ሚስት ማለት ነው። እንደዚህ አይነት ሚስት ካነባች እንባዋ በጣም አደጋ ነው። ሌላው ደግሞ offending wife ይላል። Offending wife ማለት ዝም ብላ ከመሬት ተነስታ የምታለቅስ ሚስት ማለት ነው። በምክንያት ያለ ምክንያት፣ በሰበብ ያለ ሰበብ፣ ከእግዚአብሔር ቃል ጋር ሲነጻጸር መሰረት በሌለው ነገር፣ የእግዚአብሔር ቃል በማይደግፈው መሰረት፣ የእግዚአብሔር ቃል በማይደግፈው፣ ቃሉ በማይለው መሰረት በተለያየ ነገር ተነስታ የምታለቅስ፣ የምታዝን፣ በባሏ የምታጉረመርም፣ በባሏ ቅር የምትሰኝ፣ በባሏ የምታለቅስ፣ በባሏ ሐዘን የሚሰማት ሚስት ደግሞ አለች። ስለዚህ እግዚአብሔር ቃል እነኚህ ሁለት አይነት ሚስቶች ለይቶ ነው የሚያስቀምጠው። አሁን የእግዚአብሔር ቃል ምን ይላል? ጸሎትህ ተከልክሏል። የጸሎትህ መስመር ተቋርጧል። ጸሎትህ ተቀባይነት በእኔ ዘንድ ሊያገኝ አልቻለም። ለምንድን ነው ቢባል unoffending፣ ምንም ባላደረገች ሚስትህ እንባ መሰዊያው ተሞልቷል። መሰዊያው በዚህ እንባ ምን ብሏል? ተሞልቷል። ስለዚህ ጸሎት በእግዚአብሔር ዘንድ፣ በእኔ ዘንድ ሊደርስ አልቻለም። ከዚህ የተነሳ ደግሞ ጸሎትህን ባለመስማቴ አንተ ራስህ እንደገና እያለቀስክ ነው። ለምንድን ነው ጸሎት የማይሰማው? ለምንድን ነው ልመና የማይሰማው? ለምንድን ነው እግዚአብሔር ሆይ ወደ አንተ ስጮህ የማትደርስልኝ? ለምንድን ነው ወደ አንተ ሳለቅስ የማትመልስልኝ? ለምንድን ነው ስደክም የማታበረታኝ? ለምንድን ነው ይሄ መከራ ሲደርስብኝ ቶሎ የማትደርስልኝ? ለምንድን ነው እንዲህ የሚሆንብኝ? ለምን ይሄ ነገር ሆነብኝ? ለምን እንደዚህ ችግር በዛብኝ ብለህ ታለቅሳለህ አንተ ራስህ። ለዛም ደግሞ ምክንያቱ ብሎ የእግዚአብሔር ቃል ሲናገር አንተ የምታለቅስበት መስዋዕትን ልመናን የምታቀርብበት መስዋዕት በእንባ ተጥለቅልቋል። ምን አይነት ሚስት ነች ያጥለቀለቀችው? Unoffending የሆነች፣ ምንም ችግር ማትበድል፣ ባልበደለች፣ offend ባላደረገች ሚስት እንባ ተጥለቅልቋል። ስለዚህ offend የሚያደርጉ ሚስቶች አሉ። ያለ ምክንያት በባላቸው ላይ የሚያዝኑ ሚስቶች። ሚልክያስ 2፣ እሺ፣ አንብቢ ስቶሪ።
ሌላው የምታደርጉት ነገር ደግሞ እግዚአብሔር መሠዊያ በእንባ ታጥለቀልቃላችሁ። ከእንግዲህ ወዲህ ቁርባናችሁን ስለማይመለከት በደስታ ከእጃችሁ ስለማይቀበል ታለቅሳላችሁ፣ ትጮኻላችሁ። እናንተም ለምን ይህ ሆነ ብላችሁ ትጠይቃላችሁ። ይህ የሆነው የትዳር ጓደኛህን፣ አጋርህንና የቃል ኪዳን ሚስትህን አጥተህልሃልና እግዚአብሔር በአንተና በወጣትነት ሚስትህ መካከል ላለው ቃል ኪዳን ምስክር ስለሆነ ነው።
አሜን። ኢየሱስ ጌታ ነው። አሁን እንግዲህ እዚህ ጋር ሲናገር ከ Amplified Bible እና አማርኛ ላይ ምንድን ነው እሱ additional information በ Amplified Bible ኡ ላይ እናገኛለን። እዚህ አማርኛው ላይ የእግዚአብሔርን መሰዊያ በእንባ ታጥለቀልቃለህ። ለምንድን ነው እሱ? እግዚአብሔር ጸሎትህን ስላልሰማ፣ ስላልመለሰ እያለቀስክ ነው፣ እየጮህክ ነው፣ እያነባህ ነው ይላል። እዛ ላይ ደግሞ ምንድን ነው እሱ? አንተና አንተ ራስህ በራስህ እንባና በሚስትህ እንባ የእግዚአብሔርን መሰዊያ ታጥለቀልቃለህ፣ መሰዊያውን በእንባ ትሞላለህ። እዛ መሰዊያ ላይ ያለው እንባ አንደኛ የእሱ እንባ ነው ስላልተመለሰ ለጸሎቱ፣ ሁለተኛ የሚስቱ እንባ ነው። ያቺ ሚስት ደግሞ ምን አይነት ነች? Offend የማታደርግ፣ በደል ያልተገኘባት፣ ስህተት የሌለባት፣ ማለትም ስህተት ያለ ምክንያት የማታለቅስ ማለት ነው። ሀቅ ያላት፣ እውነት ያላት ሚስት አጥለቅልቀዋለች። ስለዚህ በዚህ ምክንያት ጸሎትህ አልተሰማም። ለምንድን ነው እሱ ቢባል እንባው ላይ፣ መሰዊያው ላይ ብሶት አለ። ባል ሚስቱን በድሎ ከጸለየ፣ ልመና ጸሎት ከሆነ፣ ልመናው ልክ ሄዶ እግዚአብሔር መሰዊያ ላይ ሲያርፍ እሱ ልመና ላይ ደግሞ ምን ይቀላቀላል? እንባ ይቀላቀላል። የሚስት እንባ ይቀላቀልበታል። ያ እንባ የሐዘን እንባ ነው። የቅሬታ እንባ ነው። የሮሮ እንባ ነው። ያ እንባ የመቀየም እንባ ነው። ስለዚህ እግዚአብሔር ወደ መሰዊያው ሄዶ የዛን ባል ልመና ሊቀበል ሲል ልመናው በእንባ ተጥለቅልቋል። Mix ሆኗል። ከእንባ ጋር ተቀላቅሏል። በሐዘን እንባ ተቀላቅሏል። በቅሬታ እንባ ተቀላቅሏል። በምሬት እንባ ተቀላቅሏል። በለቅሶ እንባ ተቀላቅሏል። ስለዚህ እግዚአብሔር ያንን ከዛ መሰዊያ ላይ የባልን ልመና ሊቀበል አይችልም። ምስጋናም ቢሆን ውዳሴም ቢሆን በዚህ ምክንያት የዛን የባልን ልመና ውዳሴ እግዚአብሔር ሊቀበል አይችልም። ስለዚህ አሁን ትልቁ ችግር እንግዲህ ይሄ እንባ ትልቅ ችግር አለው። የመጀመሪያ ደረጃ እግዚአብሔር ቃል ሲናገር የሚስት እንባ ጸሎትን ይከለክላል፣ ጸሎትን ያደናቅፋል። እስቲ አንድ ቃል ከእግዚአብሔር ቃል፣ የሚስት እንባ ጸሎትን አንደኛ ጴጥሮስ ላይ እንሄድና አንደኛ ጴጥሮስ ምዕራፍ 3 ቁጥር 7ን፣ ባሎች ሆይ እናንተም ደግሞ ጸሎታችሁ እንዳይደናቀፍ በኑሯችሁ ሁሉ ለሚስቶቻችሁ አስቡላቸው፣ ደካሞች ስለሆኑና የሕይወትንም በረከት አብረዋችሁ ስለሚወርሱ አክብሯቸው ይላል። ጥቅሱን ያዙት። ይህ ማለት ይከለክላል፣ ያደናቅፋል። የሚስት እንባ የባልን ጸሎት ይከለክላል። የባልን የጸሎት መስመር ይዘጋል። ባል ከእግዚአብሔር ጋር ያለውን ህብረት ያኮላሸዋል። በሚስት እንባ ምክንያት ባል ከእግዚአብሔር ጋር ህብረት መፍጠር ያቅተዋል። ሚስት ከማንባቷ የተነሳ የምታነባው እንባ በእግዚአብሔር መሰዊያ ላይ ከመፍሰሱ የተነሳ ባል ከእግዚአብሔር ጋር ያለውን ግንኙነት መቀጠል አይችልም። ባል መጸለይ አይችልም፣ ማምለክ አይችልም።
ቃሉን ማንበብ አይችልም። በሕይወቱ ላይ ለውጥ ማምጣት አይችልም። በሕይወቱ ላይ ሊባረክ አይችልም። ድል ሊያገኝ አይችልም። ለምንድን ነው ቢባል የሚስት እንባ ሁልጊዜ በመሰዊያው ላይ ስለሚፈስ እግዚአብሔር ደግሞ ከሚስት እንባ የተነሳ ከባል ጋር ያለውን ግንኙነት አቋርጧል ማለት ነው። የሚስት እንባ የባልን ጸሎት ይከለክላል፣ ያደናቅፋል። የሚስት እንባ ባል ከእግዚአብሔር ጋር ያለውን ህብረት እንዲደናቀፍ፣ እንዲከለከል፣ የጸሎት መስመር እንዲቋረጥ፣ የአምልኮ መስመር እንዲቋረጥ፣ የአገልግሎት መስመር እንዲቋረጥ፣ የበረከት መስመር እንዲቋረጥ ያደርጋል። ለምንድን ነው? እግዚአብሔር መሰዊያ ላይ የሚስት እንባ ስለሞላ፣ ስለ ምን እንደሚባለው፣ አዎ፣ እና ጌታ ይባርክሽ፣ እየተጋገዘ ነው። እና ይሄ ነው ማለት ነው። ስለዚህ መሰዊያው በእንባ ተሞልቷል። አሁን ትልቁ ችግር እዚህ ጋር አንድ ነገር ልናገር። ብልህ ሚስት በባሏ ላይ አታለቅስም። ምን አልኩኝ? አስተዋይ ሚስት፣ እንደ አቢግያ በጥበብ የተሞላች ሚስት ለባሏ ምሕረትን ይቅርታን ትለምናለች እንጂ በባሏ ላይ አታለቅስም። ደግሜ ነው የምናገረው። ሚስት አስተዋይ ከሆነች፣ ብልህ ከሆነች፣ ባሏ ሲበድላት፣ ባሏ በተለያየ ነገር ሲያስጨንቃት አታለቅስም። ፈጥና ግን ወደ እግዚአብሔር ፊት ቀርባ ተንበርክካ "እግዚአብሔር ሆይ ባሌን አስበው፣ ይቅር በለው፣ ምሕረት አድርግላት" ብላ እንደ አቢግያ በእግዚአብሔር ፊት ለምሕረት ታለቅሳለች፣ ለይቅርታ ታለቅሳለች። ለምንድን ነው ቢባል ሚስት በባሏ ላይ ማንባት ስትጀምር ቅድም ምን አልኳችሁ? የባል የጸሎት መስመር ምን ይሆናል? ይቋረጣል። ከኔ ጋር ናችሁ? የባል የጸሎት መስመር ይቋረጣል። ባል ማምለክ ያቅተዋል፣ መጸለይ ያቅተዋል፣ ማገልገል ያቅተዋል። Imagine፣ የጸሎት መስመሩ ሲቋረጥ በስጋ መሆን ይጀምራል ማለት ነው። የዛ ጊዜ ለቤቱ ወየውለት። እንዳውም የባሰ አስቸጋሪ ነው የሚሆነው። ስጋዊነት በእሱ ላይ ሲሰለጥን፣ ከእግዚአብሔር እየራቀ ሲሄድ፣ ከሚስቱ እንባ የተነሳ መጸለይ ሲያቅተው ሰይጣን እሱን መቆጣጠር ይጀምራል። ሰይጣን እሱ ላይ መጫወት ይጀምራል። ሰይጣን በሩን መዝጋት ይጀምራል። ሰይጣን ማስጨነቅ ይጀምራል። ስለዚህ በጌታ ደግሞ አለመሆኑ፣ በስጋዊነቱ መሆኑ እየጨመረ ሲሄድ ዞሮ ዞሮ በማን ላይ ነው ችግሩ የሚመጣው ነው? በሚስት ላይ እየባሰ ነው የሚሄደው። ስለዚህ ለሚስት ምንድን ነው እሱ በጌታ መቀጠሉ ህብረቱ በጣም important ነው። አንደኛ ለሰውየው ለባሏ፣ ሁለተኛ ለራሷ፣ ሶስተኛ ለልጆቿ። ምን እያልኳችሁ ነው? የምናነባው እንባ፣ በባሎቻችን ላይ የምናነባው እንባ ለቤታችን፣ ለራሳችን ቤት፣ ለትዳራችን፣ ለልጆቻችን መዘዝ ያመጣል። እግዚአብሔር ሆይ ብለን በልባችን በተለያየ መልኩ በባል ላይ ስናነባ እግዚአብሔርና የባል መቆራረጥ ይጀምራል። የእስራኤል ሕዝብ በእግዚአብሔር ላይ ሲያምፅ ሙሴ ምንድን ነው ያለው? እባክህ እግዚአብሔር ሆይ እኔን ከሕይወት መዝገብ ላይ ደምስሰኝ፣ እኔን አጥፋኝ፣ እነሱን ግን ይቅር በላቸው ብሎ ስለ እነሱ ምን አለ? ማለደ ማለት ነው። ስለዚህ ምንድን እያልኳችሁ ነው? ሚስቶች ወደፊትም የምታገቡ ማለት ነው፣ የምታገቡ ሚስቶች፣ ያገባችሁ ሚስቶች፣ እንደዚህ አይነት ነገር ሲፈጠር ቶሎ ብላችሁ ለባላችሁ ማልዱ። አሜን ነው። እሱ ከጌታ ጋር መሆኑ ይሻላል። ምንም እንኳን ከጌታ ጋር እየተጣበቀ ሲሄድ፣ እየተጣበቀ ሲሄድ፣ እየተጣበቀ ሲሄድ አንድ ቀን እግዚአብሔር ይናገረዋል፣ ይነካዋል። ስለዚህ አናልቅስ በባሎቻችን ላይ፣ በባሎቻችን ላይ አናጉረምርም እና ይሄ important ነገር ነው። Okay፣ ይህንን እዚህ ጋር ላሳጥረውና ካለው time አንጻር፣ የባል ስልጣን ምንድን ነው? እሱ ባል በሚስት ላይ ያለው ስልጣን። እስቲ አንደኛ ቆሮንቶስ ምዕራፍ 11፣ ምዕራፍ 11 ቁጥር 3ን እናያለን። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3።
አንድ ሰው እስቲ ቢያነብልኝ ያገኘ ሰው። በሌ ታነብልኛለች? አላገኘችም? እሺ። እሺ፣ ላንብበው። ነገር ግን ይህን እንድታውቁ እወዳለሁ። የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው ይላል። የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው። በመጀመሪያ ደረጃ ራስ ምንድን ነው እሱ የሚለውን ማየት አለብን። ራስ ምንድን ነው? ራስ ማለት የሚመራ፣ የሚያስተዳድር፣ የሚቆጣጠር ማለት ነው። ራስ በብዛት በአእምሮ ስናየው ብሬን እንደማለት ነው። ያው ሰውነታችንን የሚመራ፣ የሚያስተዳድር ራሳችን ነው፣ ብሬናችን ነው። እና ራስ የሚለው ቃል ይህንን የሚያመለክት ነው። ስለዚህ ባል የቤቱ መሪ ነው፣ አስተዳዳሪ ነው፣ ኃላፊ ነው። ይህ ምናልባት ከበድ ሊለን እንዳይችል ከአሁኑ ከዘመኑ እንትን አንጻር ማለት ነው። ይሄ ግን እውነታ ነው። የወንድ ራስ ክርስቶስ ነው። አሁን እዚህ ጋር ባልና ሚስት በልጅነት እኩል ናቸው። በጌታ ባላቸው ማንነት እኩል ናቸው። በዘላለም ሕይወት እኩል ናቸው። በጽድቅ አይበላለጡም። ከእግዚአብሔር ጋር ባላቸው ህብረት፣ ለእግዚአብሔር ባላቸው እንትን አይበላለጡም። ትዳር ውስጥ ባላቸው ኃላፊነት፣ ትዳር ውስጥ ባላቸው የስራ ድርሻ፣ ትዳር ውስጥ ባላቸው በልጆቻቸው፣ በትዳር ውስጥ ባላቸው ግን እኩል አይደሉም። እግዚአብሔር የቤቱን ኃላፊነት የሰጠው ለባል ነው። ይሄ መጽሐፍ ቅዱስ ነው። አይ እኔና ባል እኩል ነን ካልን ለምሳሌ የወንድ ራስ ክርስቶስ ነው ይላል አይደል እንዴ? ክርስቶስና ወንድ እኩል ናቸው እንዴ? እኩል ናቸው? በአስተዳደር፣ በመምራት፣ በምን ክርስቶስና ወንድ እኩል ናቸው አይደሉም? የወንድ ራስ ክርስቶስ ነው። ስለዚህ እኩል አይደሉም። በአስተዳደር፣ በመምራት፣ በማስተዳደር እኩል አይደሉም ማለት ነው። እንደዛ ወረድ ብሎ ደግሞ የሴት ራስ ደግሞ ወንድ ነው አለ። ያ the same meaning የወንድ ራስ ክርስቶስ ነው የሚለው definition totally የሴት ራስ ወንድ ነው የሚለው definition ላይ እኩል አይነት definition ነው ያለው። እና ይሄ important ነገር ነው። ይሄንን መንፈሳዊ principle ሰው መጣስ ሲጀምር ችግር መፈጠር ይጀምራል። የ3 ወር ትዳር ነው አለ አንድ እግዚአብሔር ሰው። የአውሮፓና ይሄ ዘመኑ ዘመናዊ ስልጣኔ በበዛ ቁጥር ትዳራቸው እየቀነሰ ነው የሚሄደው። እድሜው እየቀነሰ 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 እና ይሄ መጀመሪያ ነጥብ ነው። አንድ ጥያቄ እስቲ እውነት ውሸት ልጠይቃችሁ። የሴት ራስ ክርስቶስ ነው። እውነት ውሸት? የሴት ራስ ክርስቶስ ነው አልኩኝ። እውነት ነው?
በወንድ ውስጥ ሴት ስላለ።
እሺ፣ ሌላ ውሸት ነው የሚል እዛ ጋር ሰናይት ምንድን ነው ያልሽው? የሆነ ነገር ስትይ ምንድን ነው ያልኩት? የሴት ራስ ክርስቶስ ነው አይደል እንዴ? አንድ መንፈሳዊ principle ይግባ። የወንድ ራስ ክርስቶስ ነው፣ የሴት ራስ ክርስቶስ ነው ማለት የሴት ራስ ክርስቶስ ነው ማለት ነው። ግልጽ ነው። አሁን ይሄ የኔ ራስ ክርስቶስ ቢሆን እኔ ደግሞ የሚስቴ ራስ ብሆን ምን ማለት ነው? ግልጽ ነው። ምንም እንኳን የወንድ ራስ የሴት ራስ ወንድ ነው ቢባል ዞሮ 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 የወንድ ራስ ክርስቶስ እስከሆነ ድረስ የእሷም ራስ ማን ነው? ችግሩ ክርስቶስ በቀጥታ ሳይሆን በተዘዋዋሪ መንገድ ስለመጣ ነው። ግልጽ ነው። አሁን ሚስትን ኢየሱስ ክርስቶስ የሚያስተዳድረው በባል በኩል ነው ማለት ነው። ሚስትን የሚስት መሪ፣ የሚስት አስተዳዳሪ፣ የሚስት የበላይ ሰው ሳይሆን ራሱ ክርስቶስ ነው። ራሱ ኢየሱስ ክርስቶስ ነው። አሜን ነው።
የእያንዳንዳችን ጌታ፣ የእያንዳንዳችን የበላይ፣ የእያንዳንዳችን ባለቤት የናዝሬቱ ኢየሱስ ክርስቶስ ነው። ጌታ ግን ምን አለ? ሚስትን ምን አላት? እኔ አንቺን የምመራው የማስተዳድረው ትዳርን አስመልክቶ፣ context ኡን ያዙት። የቤትን ኃላፊነት አስመልክቶ እኔ ከአንቺ ጋር ግንኙነት የማደርገው በማን በኩል ነው? በባል በኩል ነው። የእሱ ራስ completely ክርስቶስ እስከሆነ ድረስ የእሷም ራስ completely ማን ነው? ክርስቶስ ኢየሱስ ነው። ስለዚህ ሚስቶች ባሎቻችንን ስናገለግል ባል ሰው የምናገለግል እንዳይመስለን ክርስቶስን እያገለግልን ነው። As long as እሱ በሱ ላይ ኢየሱስ ክርስቶስ ራስ እስከሆነ ድረስ። ግልጽ ነው። ይሄ ዓለማዊ principle እንዳይዘን ሰዎች ራሳችንን ነፃነት፣ መብት፣ ዲሞክራሲ ምናምን ባሉ ቁጥር፣ እንደዚህ አይነት ነገር በመጣ ቁጥር፣ ፌሚኒስት በጨመረ ቁጥር ትዳር እየፈረሰ ልጆች እየተበተኑ ነው። እዚህ ሀገር ውስጥ አሁን ስንት percent ነው single mother? በጣም ብዙ ናቸው። ትዳር ተበታትኖ ብዙ ብዙ ቦታ ነው ያለው። እንደዚህ አይነት ነገር እንዳይሆን የእግዚአብሔር ቃል መመሪያውን እንከተል። ኢየሱስ ጌታ ነው። መመሪያውን እንከተል፣ እንደ እግዚአብሔር ቃል እንመራ። ኢየሱስ ጌታ ነው። አሜን ነው። ይሄ ነው። አሁን አንድ ሌላ እውነት ልንገራችሁ። በክርስቶስ ራሱ ያልሆነለት ባል በሚስቱ ላይ ራስ አይሆንም። ግልጽ ነው። አዎ፣ ክርስቶስ በባል ላይ ራስ ካልሆነ ባል በሚስት ላይ ራስ መሆን አይችልም። በመንፈሳዊ ጉዳይ፣ በማንኛውም መንፈሳዊ ጉዳይ፣ በክርስትና ጉዳይ፣ በሕይወት ጉዳይ፣ በእምነት ጉዳይ፣ በአገልግሎት ጉዳይ ኢየሱስ ክርስቶስ በሚስት ላይ ራስ ካልሆነ፣ sorry፣ በባል ላይ ራስ ካልሆነ ባል በሚስቱ ላይ ራስ መሆን አይችልም። ስለዚህ ባል በሚስቱ ላይ ራስ የሆነበት ምክንያት አንድና አንድ ነው። በእርሱ ላይ ማን ራስ ስለሆነ ነው? በባል ላይ ሰይጣን ራስ ከሆነስ ባል በሚስት ላይ ራስ መሆን ይችላል? እንደዛ ከሆነማ በሚስት ላይ ሰይጣን ራስ ይሆናል ማለት ነው። It's true። እውነት እኮ ነው አይደል እንዴ? የእግዚአብሔር ቃል ሲናገር ማለት we have to make sure። ለምሳሌ ብዙ ታሪክ አዳምጫለሁ፣ ብዙ ታሪክ ተከታትያለሁ፣ ያየሁት በምስክርነት። ጌታን ከተቀበልሽ ከቤት አባርርሻለሁ፣ በጌታ ከሆንሽ ከቤት ትባረሪያለሽ፣ ትዳርሽ ይፈርሳል፣ ከእንግዲህ በኋላ ሚስቴ ልትሆኚ አትችይም የሚል ባል ሊነሳ ይችላል። አይደል እንዴ? በቤት ውስጥ ማለት ነው። ሁለቱም ባልና ሚስት ዓለማዊ ሆነው አንዱ ጌታ ሚስት ጌታን ብትቀበል። ስለዚህ ኢየሱስን በተመለከተ በሚስት ላይ ባል ክርስቶስን እውቅና ካልሰጠ፣ በባል ላይ ኢየሱስ ክርስቶስ ጌታ ካልሆነ፣ ባል እንደ እግዚአብሔር ቃል የማይኖር የማይመላለስ ከሆነ፣ ባል ራሱን ለእግዚአብሔር ካላስገዛ፣ ባል እንደ እግዚአብሔር ቃል ካልተመላለሰ በሚስት ላይ ስልጣን የለውም። መንፈሳዊ ነገርን አስመልክቶ ስልጣን የለውም። ስጋዊ ነገርን፣ ዓለማዊ ነገር፣ ሌሎች ሌሎች ነገሮችን አስመልክቶ አይደለም የምላችሁ። Spiritual የሆነ ነገርን አስመልክቶ ባል ሚስቱን ሊያዝ አይችልም። ቃሉ ስለሚናገር፣ የእግዚአብሔር ቃል ሲናገር የሚስት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው፣ የክርስቶስ ራስ እግዚአብሔር ነው ብሎ ሲናገር ሰንሰለት አለ። በሁሉም ውስጥ እየገዛ ያለው እግዚአብሔር ነው። በሁሉም ውስጥ እየገዛ ያለው ክርስቶስ ስለሆነ ነው። ግልጽ ነው። እና ይሄ የመጀመሪያው ነጥብ ነው ማለት ነው። በቤተ ክርስቲያን ፕሮግራም፣ ጸሎት ፕሮግራም አትሳተፊ የሚል ከሆነ ባል፣ ጸሎት ፕሮግራም እንዳትሄጂ፣ እሑድ ቀን church እንዳትሄጂ። አንድ ሴት ምን አለችው? የሆነ ታሪክ ነውና ባሏ ይጠጣል፣ ዓለማዊ ነው፣ በጣም ያስቸግራል። በአጭሩ አሳጥሬ ልናገረው ከ time አንጻር። ሁልጊዜ ያስፈራራታል። እገልሻለሁ፣ church እንዳትሄጂ። ትሄዳለች። Church እንዳትሄጂ፣ እገልሻለሁ። ከዛ አንድ ቀን ሽጉጥ ይዞ ጠበቃት። Church ሄዳ እሷ ጸልያ ምናምን ብላ ስትመጣ ሽጉጥ ይዞ ጠበቃት። ስትመጣ ልክ በሩ ሲከፍት ሽጉጡን አወጣባት። ወይ እኔን ምረጪ ወይ ክርስቶስን ምረጪ አላት። ምን አለችው? ተኩስ አለችው። ካለው ጥሩ ነው፣ ከሌለው ደግሞ ወደ ቤቴ ነው የምሄደው አለች። ኢየሱስ ጌታ ነው። በቤት ውስጥ እግዚአብሔር ልዩነትን ያመጣል። አንዱ ጌታን ይቀበላል፣ አንዱ አይቀበልም። ስለዚህ ይሄ important point ነው። ባል በጌታ መሆኑ።
አለበት። ሌላው ባል በጌታ ካልሆነ ልጆችን ማስተዳደር አይችልም። ሚስት በጌታ ሆና ባል atheist ቢሆን ልጆቹን atheist ጉዳይ ሊያስተምር መፍቀድ የለበትም። ሚስት መፍቀድ የለባትም። ልጆቹ ለእግዚአብሔር ክብር ስለተወለዱ ልጆቹ የጌታ ናቸው። አሜን ነው። የተቀደሱ ናቸው። በተለያየ ርኩሰት ውስጥ ባል በሚያሳያቸው ነገር ላይ መሄድ የለባቸውም በጌታ ካልሆነ። አሁን በዚህ የተነሳ ትዳር ቢፈርስስ፣ ትዳሬ ቢፈርስስ ብለው ጌታን ርቀው ትዳራቸውን ለመጠበቅ ብቻ ብለው ከጌታ የሚርቁ ሰዎች አሉ። ትዳርን ለመያዝ ብቻ ሚስት በጌታ፣ ማነው ባል በጌታ ስላልሆነ ትዳሬ ይሻለኛል፣ ጌታ ይቅርብኝ ብለው ከጌታ ርቀው፣ ከ church ርቀው፣ ከእምነት ርቀው ትዳራቸውን save የሚያደርጉ ሰዎች አሉ። ይቻላል። የእግዚአብሔር ቃል ሲናገር ግን ትዳር የሚፈርሰው በሁለት ምክንያት ነው። ዋና ዋና አንደኛ በዝሙት ነው። ሁለተኛ የማያምን ባል ጌታን አልፈልግም ካለ ለቆ መሄድ ይችላል ይላል። አንደኛ ቆሮንቶስ ምዕራፍ 7 ነው። አሜን ነው። በቃ እኔ አልፈልግም፣ ኢየሱስን አልፈልግም፣ ከፈለግሽ ትዳሩን እንትን በይ፣ ከዛ ልጆቻችን እናሳድጋለን፣ ኢየሱስን ግን አታምጭብኝ፣ ካለዚያ ግን ትቼሽ እሄዳለሁ ካለ በሩን ከፍቶሽ መንገዱን ጨርቅ ያርግልህ። አዎ፣ ግልጽ ነው። ጌታ ቃል የሚናገረው ነው። ትዳር የሚፈርሰው ሁለት ዋና ዋና point ኦች አሉ። አንዴ በዝሙት ነው። ሁለተኛ እሱ ኢየሱስን ብለሽ ካልሽ ካለ ክፈችለት፣ መንገዱን ይሂድ። ሚስትም ማለት ነው። ሚስት አሁን ባል በጌታ ሆኖ ሚስት ደግሞ ይሄ እንደዚህ እንደዚህ ጌታ የምትል ከሆነ፣ እምነት church የምትል ከሆነ ለቅቄ እሄዳለሁ ካለ በሩን ክፈትላት። ከኢየሱስ በላይ ማንም የለም። አሜን ነው። ልጆች ቢሆኑ፣ ወንድሞች ቢሆኑ፣ አባት ቢሆን፣ እናት ብትሆን፣ ሚስት ብትሆን፣ ባል ቢሆን፣ anything ከጌታ በላይ ሊሆን አይችልም። አሜን ነው። ማንም ማንም ከኢየሱስ በላይና በፊት ሊሆን አይችልም። ኢየሱስ ጌታ ነው። ስለዚህ ለጌታ ብለን ብዙ መከራ ሊመጣብን ይችላል። ትዳር በጌታ ምክንያት ችግር ላይ ሊፈጠር ይችላል። ጸንቶ የሚቆም ግን እግዚአብሔር በረከትን ይሰጠዋል። ስለዚህ አንድ ሰው በባል ላይ ኢየሱስ ጌታ ካልሆነ፣ በባል ላይ ኢየሱስ ራስ ካልሆነ ምንም አይነት ድርድር በኢየሱስ ላይ ሊመጣ አይችልም። አሜን ነው። አሜን ነው። ምንም አይነት ድርድር በኢየሱስ ላይ ሊመጣ አይችልም። በዚህ ምክንያት እሱ ሄዳለሁ ብሎ ከሄደ በፍቅር ባለመቀያየም ቂም በቀል ምናምን ውስጥ ሳንገባ ቻው ብለን ማሰናበት አለብን። ይሄ የእግዚአብሔር ሀሳብ ነው። ትዳሬ ከሚፈርስ ብለን ጌታን እንዳናጣ። እንግዲህ የባልን ጉዳይ፣ ባል በሚስት ላይ ራስ ነው። ወንድ የሚስት ራስ ነው። ክርስቶስ ደግሞ የባል ራስ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ አንድ ላይ ሲሆን ነው ማለት ነው right የሆነ ነገር የሚመጣው፣ right የሆነ ነገር የሚመጣው። ሌላው ትልቁ ነገር ሴክስን አስመልክቶ ትዳር ላይ አንድ እግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 7ን እንዲሁ አነበዋለሁ። እንዲህ ይላል የመጀመሪያ part፣ ከዝሙት ለመጠበቅ እያንዳንዱ ሰው የራሱ ሚስት ትኑረው ይላል። ከዝሙት ለመጠበቅ እያንዳንዱ ሰው የራሱ ምን ትኑረው? እያንዳንዷም ሴት የራሷ ምን ይኑራት? ባል ይኑራት ይላል። ጥቅሱን ያዙት፣ ሌላ ጊዜ ታነቡታላችሁ። በተለይ እዚህ ሀገር ፈተና ነው፣ single ኦች ማለት ነው። ግልጽ ነኝ። ክርስቲያን ሆናችሁ ወንድ ሆኖ ሚስት የሌለው ሰው፣ ሴት ሆና ደግሞ ባል ከሌለን እናስብበት። አንድ ቦታ ላይ home fellowship ላይ ነው ድንገት የእግዚአብሔር መንፈስ እንደዚሁ ተናገራለሁ። It's important። ግልጽ ነኝ። በጣም important ነገር ነው። በዚህ ምክንያት ሰው ወደ ዓለም ወደ ግብፅ ይመለሳል። በዚህ ምክንያት ሰው በኃጢአት ይወድቃል። እግዚአብሔርን እየፈለገ፣ እግዚአብሔርን እየፈለገ ነገር ግን ከዝሙት ምክንያት ከሚያየው ነገር፣ ከሚሰማው ነገር ብዙ መከራ ውስጥ ሊገባ ይችላል። ስለዚህ ከዝሙት የተነሳ ለመጠበቅ፣ ለመከልከል፣ በዝሙት ኃጢአት፣ በአመንዝራነት ኃጢአት እንዳትወድቅ፣ ይሄ ነገር ኃይለኛ ነው እና በጣም ጥንቃቄ ያስፈልጋል። እውነቴን ነው የምላችሁ። ስለዚህ ከዝሙት ለመጠበቅ እያንዳንዱ የራሱ የራሱ ሚስት ትኑረው። አሜን ነው። የራሱ ሚስት ትኑረው። እዚህ ጋር አሁን ጌታን ለመከተል የምትፈልጉ የመጀመሪያ ነገር ከኃጢአት ለመራቅ፣ ለመጠንቀቅ፣ እግዚአብሔርን በንጹህ ልብ ለማገልገል፣ ከፈተና የምንርቅበት የመጀመሪያ step አንዱ የትዳር ጉዳይ ላይ ነው እና ማሰብ ያለብን ማለት ነው። በተለይ challenge ባለበት ሁኔታ ላይ እዛ ላይ መጠንቀቅ አለብን። ጃንደረባ ሆነን የተጠራን ካለን ችግር የለውም። እኔ እነሱ ጃንደረባ ሆነው የተጠሩትን አይደለም እኔ የምናገረው፣ ግልጽ ነኝ። እነሱን አይደለም የምናገረው። እና too late እንዳትሆኑ የእግዚአብሔር ቃል የሚለው ነው። ከዝሙት ለመጠበቅ እያንዳንዱ የራሱ ሚስት ይኑረው፣ እያንዳንዷም ሴት የራሷ ባል ይኑራት። አሜን ነው። እግዚአብሔርን ጠይቀው፣ እግዚአብሔር ቆንጆ ሚስትን ይሰጠናል። ቆንጆ ባል እግዚአብሔር ይሰጣል። አሜን ነው። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም። እዚህ ቦታ ላይ ሰይጣን የሚሰራበት፣ ብዙዎችን የጠለፈበት የጀዜቤል የኤልዛቤት መንፈስ አለ። እዚህ ሀገር UK ውስጥ በጣም የዝሙት መንፈስ በጣም የሚሰራ የአመንዝራነት spirit በዚህ ምድር ላይ በተለይ ደግሞ በማንቸስተር ዋና ቦታ ነው። Gay የሚሰራበት፣ ሌዝቢያን የሚሰራበት ትልቅ እባብ አለ የተባለበት፣ የእግዚአብሔር ነቢያቶች መጥተው ራሱ የተናገሩበት፣ not only ማንቸስተር፣ መላ UK፣ not only UK፣ መላ አውሮፓ ብዙዎች በዝሙት ኃጢአት ወድቀው ተሰናክለው ቀርተዋል። ብዙዎች፣ ብዙዎች፣ ብዙዎች። ወገኖቼ፣ ይህንን ነገር እንደ ቀላል ነገር አንየው፣ መጨረሻ ላይ አናስቀምጠው። የእግዚአብሔር ቃል ሲናገር ቆሮንቶስ ቤተ ክርስቲያን፣ ከተማዋ ራሱ ቆሮንቶስ በዝሙት የምትታወቅ ከተማ ነች። ጳውሎስ ሲናገር ይሄ ነገር እናንተ ጋር እንዳይመጣ፣ እንዳያጠቃችሁ፣ ከእምነትም እንዳያርቃችሁ ቶሎ ብላችሁ አስቡበት። አሜን ነው። አስቡበት። ክርስቲያን በንጹህ በቃ እግዚአብሔርን በደንብ ለመከተል ከፈለግን ማለት ነው፣ ይህን ነገር በደንብ እናስብበት። እህቶች፣ የባል ጉዳይ ካላገባችሁ አስቡበት። ወንድሞች፣ የባል ጉዳይ ካላገባ፣ የሚስት ጉዳይ አስቡበት። የእግዚአብሔር ቃል ሲናገር ይህንን ነው። ከዝሙት ለመጠበቅ እያንዳንዱ ሰው የራሱ ሚስት ትኑረው፣ እያንዳንዷም ሴት የራሷ ባል ይኑራት፣ ይኑራት። አሁን እንግዲህ ሚስትም ስናገባ criteria እናስቀምጠ። የእግዚአብሔር ቃል አንዳንድ ሰው በደንብ እንትን ብለን ማግባት ያለብን፣ እግዚአብሔርን ጠይቀው እግዚአብሔር ይሰጣል። ሚስት ለማግባት እግዚአብሔር ያስቀመጠው ያመነች ነው የሚለው። ያላመነ ሰው ማግባት አይችልም። ግልጽ ነው። ካመንን ዝም ብለን ዘለን የአንዷ ቆንጆ ስለሆነች እንዲህ ስላመረች ምናምን ዘለን ሚስት ሁኚ ማድረግ አንችልም። ሚስት ማድረግ አንችልም። ምን ማድረግ አለባት ሚስት? መጀመሪያ ምን መሆኗን check ማድረግ አለብን። ማመን። አምናለች ወይ? ዳግመኛ ትወልዳለች ወይ? ጌታን ትወዳለች ወይ? በጌታ ነች ወይ? Church ትመጣለች ወይ? አይደለም። ይሄ በጣም church ትሄዳለች ወይ? የት church ነው የምትሄደው? ኬብሮን ነው የምትሄደው? ሬማ ነው የምትሄደው? ምናምን አይደለም። ያ አይደለም criteria። በጌታ ነች ወይ? በእውነትና በመንፈስ እግዚአብሔርን እያመለከች ነው ወይ? የጌታ ፍቅር ውስጧ አለ ወይ? ሚስትም ደግሞ በሴትም ደግሞ እንደዛው በጌታ ነው ወይ? ጌታ መሆኑን ከልቡ ነው የሚታወቀው። በጣም መንፈሳዊ የሆነ ሰውም ለማግባት ጊዜ አንውሰድ። ለምን ቢባል ዴማስ አሁን ከክርስቶስ ጋር ከጳውሎስ ጋር አብሮ የሚሰራ ነበር አይደል እንዴ? በጣም ታላቅ ሰራተኛ፣ ከነ ጳውሎስ ጋር በጣም ትልቅ ስራ የሚሰራ በጣም መንፈሳዊ የሆነ ሰው ነበር ዴማስ። መጨረሻው እንግዲህ የሚያውቅ ማን ነው? እግዚአብሔር ነው። ዴማስ ይህንን ዓለም ወዶ ጥሎኝ ይሄዳል። ምን አይነት ማን ምን እንደሆነ ጌታ መንፈስ ይነግረናል። እንጸልይ። እግዚአብሔር ሆይ የሚመቸኝ ጥሩ የሆነ ሰው ባል ስጠኝ፣ ሚስት ስጠኝ ብለን እንጸልይ። እግዚአብሔር ደግሞ ያዘጋጃል። አሜን ነው። እግዚአብሔር ያዘጋጃል። የጌታ ስም የተመሰገነ ይሁን። እና በዚህ ርዕስ ላይ በተጨማሪ ተከታታይ ትምህርቶችን እንማራለን። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። እስቲ ሁላችንም ጌታን እናመሰግናለን። እግዚአብሔር ሆይ እንባርክሃለን። ስለሰጠን ጊዜ፣ ስለነበረን ጊዜ ሁሉ ተባረክ። ቀሪ ሰዓታችን ሁሉ የተባረከ የተቀደሰ ይሁን። የሰማነውን ነገር እግዚአብሔር ሆይ መተግበር እንድንችል ጸጋህ ይብዛልን። በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም